አስደሳቹ ሕልም። በአንድ አካባቢ የሚኖሩ፣ ኑሯቸውን አትክልቶችን በመንከባከብ የሚገፉ ሦስት ጓደኛሞች ነበሩ። እነዚህ ጓደኛሞች ሁልጊዜ በጠዋት ተነስተው ተጠራርተው በየሰው ቤት እየተዟዟሩ አበቦችን ሲንከባከቡ፣ ዛፎቹን ሲተክሉ፣ ውሃ ሲያጠጡና ሲኮተኩቱ ይውሉ ነበር። ምንም እንኳን ስራቸው አድካሚ ቢሆንም የሚከፈላቸው ገንዘብ አነስተኛ በመሆኑ ደስተኛ አልነበሩም። ቢሆንም ስራቸውን በታማኝነትና በአክብሮት መስራታቸውን ግን አላቋረጡም ነበር። ከዕለታት አንድ ቀን ወደ አንድ ቤተ መንግሥት ተጠሩ። ሲሄዱም በሰፊው ግቢ ውስጥ ያሉትን አረንጓዴ ተክሎች እንዲንከባከቡ ታዘዙ። ስራው ከየትኛውም እስከ ዛሬ ከሰሩት ሁሉ ከባዱ ነበር። እንደ ታዘዙት መስራት ጀመሩ። እናም ሙሉ ቀን ሰርተው የሰሩትን ሲያዩ ግማሽ አይሆንም ነበር። በድካም አንዱ ዛፍ ስር አረፍ አሉ። ሦስቱም እንቅልፍ ይዟቸው ሄደ። በሕልማቸውም አስደሳች ግዙፍ ቤተ መንግሥት ውስጥ በተዋቡ አበቦች ተከበው፣ የሚያምር ልብስ ለብሰው፣ ሲበሉ፣ ሲጠጡ፣ እየሳቁ ሲጫወቱ፣ ለተቸገሩ ሰዎች ሁሉ ሲያበሉ፣ ገንዘብ ሲሰጡ፣ በታላቅ ደስታ ሲኖሩ ሦስቱም ተመስጠው አንድ አይነት ሕልም በማየት ላይ ያሉ ንጉሡ ግቢውን በመጎብኘት ላይ ነበርና እነሱ ጋር ደረሰ። በመገረምም ያያቸው ጀመር። ሦስቱም ኃይለኛ እንቅልፍ ላይ ነበሩ። በዛ ላይ ፊታቸው በደስታ ተሞልቶ የተለያየ ምልክት ያሳይ ስለነበር በሁኔታቸው በጣም ተገርሞ ከት ብሎ ይስቅ ጀመር። ንጉሡ ሳቁ እየጨመረ ሄደ። በዚህ ጊዜ ቀስ በቀስ ከገቡበት እንቅልፍ በአንድ ላይ ነቁ። ቆሞ የሚያያቸውን ንጉሥ ባዩ ጊዜ በድንጋጤ በመቆም መሬት ላይ አቀረቀሩ። ንጉሡም ሕልም እያዩ እንደነበር በማወቁ ምን አይነት ሕልም እያዩ እንደነበር ጠየቃቸው። በነገሩት ጊዜ የሦስቱም ተመሳሳይ በመሆኑ ተገረመ። የሚመኙት በተዋበ የአትክልት ስፍራ ምንም ሳይቸገሩ መኖር በመሆኑ በቤተ መንግሥት ውስጥ ያሉትን አትክልቶች እየተንከባከቡ የሚፈልጉት ነገሮች ሁሉ ተሟልቶላቸው ከእነሱ ጋር መኖር እንደሚችሉ ነገራቸው። ሲያዩት የነበረው ሕልም እውነት ሊሆን በመሆኑ በጣም ተደሰቱ። ከቀናት በኋላ ሙሉ የግቢውን አትክልት አሳምረው ጨረሱ። ንጉሡም ቃል በገባላቸው መሠረት የተሟላ ቤት፣ ልብስ፣ ገንዘብ ቤተ መንግሥቱ ውስጥ ሰጣቸው። እነሱም የአትክልት ቦታውን በደንብ እየተንከባከቡ እንደፈለጉ እየተዝናኑ በሰላምና በደስታ መኖር ጀመሩ።